السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى የዛሬዋ አጭር ምክር የምትሆነው ዝናብን አስመልክቶ ይሆናል ማለት ነው። ዝናብ እንደሚታወቀው ከአላሁ ስብሓነሁ ወተዓላ ታላቅ ተአምራት ውስጥ ነው። ምድር ከሞተች በኋላ ድጋሚ ሕያው የሚያደርጋት በምን የተነሳ ነው? ከዳመና ከሰማይ በሚወርደው ዝናብ አማካኝነት ነው ማለት ነው። ዓመቱን ሙሉ የምንጠቀመው ውሃ ከየት ነው የምናገኘው? ከሰማይ ከሚወርደው ዝናብ ነው። መስኖ፣ የኤሌክትሪክ ኃይል፣ ሌሎች ሌሎች ጉዳዮቻችንን በጠቅላላ ምን ማለት እስኪቻል ድረስ ሕይወታችን በጠቅላላ ከውሃ ጋር የተያያዘ ነው። ውሃ ከምንም ነገር በላይ ያስፈልገናል። ይህ ሆኖ ሳለ ግን ልክ ዝናብ ሲዘንብ በተለይ ራሳቸውን እኛ የአራዳ ልጆች ነን፣ የከተማ ልጆች ነን የሚሉ ወጣቶች ምን ሲሉ ተሰምተዋል? ዝናቡ ሲጨቃጨቀን ዋለ፣ ዝናቡ አልፋታን አለ፣ ዝናቡ እኝ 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 ሲሉ ዋለ በማለት ይህንን ያላህ ታላቅ ጸጋ ምን ሲሉ እንግዲህ በእንደዚህ በማይረቡ ቃላቶች ያማርራሉ ማለት ነው። ከኛ የሚጠበቀው አላህን ማመስገን ነው። ቸሩ አላህ እኛን በዱንያ ህይወታችን የምንመገበውን ሌሎች ጉዳዮቻችንን ሊያፋፋልን ከሰማይ በእዝነቱ ውሃን ሲያወርድልን እኛ ደግሞ ተመስገን አምላካችን ሆይ ካንተ ውጭ እኮ እኛን ተንከባካቢ የለም፣ አምልኮ ሁሉ ላንተ ነው የሚገባው ብለን ሁሌ ልናሸክረው ልናመሰግነው ሲገባ ጭራሽ ማማረር ውስጥ ተገብቷል ማለት ነው። አራድነት ከዚህ ጋር የተገናኘ አይደለም። ሰዎች ከአፋቸው የሚወጣውን ንግግር ሊጠነቀቁ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን ያመነ መልካም ይናገር ካልሆነ ዝም ይበል ያሉት እንዲህ አይነት መከራ ውስጥ እንዳንወድቅ ነው። ተመልከቱ፣ ቃሉ ተለምዶ ዝናቡ አልፋታን ዋለ፣ ዝናቡ ሲጨቃጨቀን ዋለ፣ እኝኝ ሲል ዋለ ይባላል። ይሄ ጉዳይ ቃላቶቹ ወደ ማን ነው የሚወስዱት? ዝናብ አዝናቢው አላህ ነው። አላህ ደግሞ ሊማረር አይገባውም። ለእኛ በሚገባን መጠን እንዲሰጠን ዝናቡ በዝናብ የተነሳ እንዳያጠፋን አላህን ልንለምን እንጂ የሚገባው እሱ ያዘነበውን ዝናብ ልናማረር በፍጹም አይገባም። ምክንያቱም ዓመቱን ሙሉ የምንጠቃቀመው በዚህ ነውና ማለት ነው። አላሁ ስብሓነሁ ወተዓላ ዝናብን አስመልክቶ ምን አለ? ومن آياته يريكم البرق خوفا وطمعا وينزل من السماء ماء فيحيي به الأرض بعد موتها إن في ذلك لآيات لقوم يعقلون። ትርጉም ብልጭታንም ፈሪዎችና ከጃዮች ስትሆኑ ለእናንተ ማሳየቱ፣ ከሰማይም ውሃን ማውረዱ ከዳመና ማለት ነው። በእርሱም ምድርን ከሞተች በኋላ ሕያው ማድረጉ ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያስቡ ህዝቦች ተአምራቶች አሉበት አለ። ልብ እንበል ይህንን አንቀጽ። አላህ ወሚን አያቲሂ ወሚን አያቲሂ እያለ ጠቅሶ ሲያበቃ ሌሎች ተአምራቶችን ጠቅሶ ከታላላቅ ተአምራቶች ውስጥ ምንን ጠቀሰ? አብሮ ዝናብን ጠቀሰ። ዝናብ ከመዝነቡ በፊት እነ ዳመና እነ መብረቅ ይኖራሉ። መብረቅ ብልጭታ ሲኖር የሰው ልጅ ሁለት አይነት ሁኔታ ውስጥ ይወድቃል። መብረቁ እንዳይወድቅበት ይፈራል ፈሪዎችና እንደገና ደግሞ ዝናብ ሊዘንብልን ነው ብሎ ይከጅላል። ስለዚህ አላህ ምን አለ? ብልጭታንም ፈሪዎችና ከጃዮች ስትሆኑ ለእናንተ ማሳየቱ አንድ፣ ከዳመና ከሰማይ ውሃን ለእናንተ ማውረዱ፣ በእርሱም ምድርን ከሞተች በኋላ ሕያው ማድረጉ፣ ድርቅ ከመታት በኋላ መሬትን ውሃ ያዘንብባታል። ሲያዘንብባት መልሳ ትለመልማለች። ከአስደናቂ ምልክቶቹ ነው አለ። በዚህም ውስጥ ለሚያስቡ ህዝቦች ተአምራቶች አሉበት አለ። ስለዚህ ከኛ ምን ተጠበቀ? አይደለም ልናማርር፣ አላህ ጸጋውን ስለዋለብን እዝነቱን ስላዘነልን ልናመሰግነው ይገባል። በሌላ አንቀጽ ደግሞ አላህ ምን አለ? ፈልየንዙር ልኢንሳኑ ኢላ ጠዓሚህ፣ ሰውም ወደ ምግቡ ይመልከት። የሰው ልጅ ወደሚበላው ምግብ ይመልከት። ፓስታ ተብሎ ቢበላው፣ ዳቦ ተብሎ ቢበላው፣ ፒዛ ተብሎ ቢበላው፣ በርገር ተብሎ ቢበላው፣ ሩዝ፣ ስጋ አለ የሚባል የሚበላው ምግብ እስቲ ያስተንትን፣ ዞር ብሎ ያስብ። أنا صببنا الماء صبا፣ እኛ ውሃን ማንቧቧትን ያንቧቧን መሆናችንን ይመልከት፣ ያስብ። አላህ ባወረደው ውሃ ነው እምንበላቸው በጎች፣ ፍየሎች፣ ዶሮዎች፣ እነዚህ ሁሉ እህል በቅሎላቸው ተመግበው አድገው እኛ አርደን ስጋ ለመብላት የቻልነው። ዳቦ በእጃችን ጠዋት ቁርስ ላይ የምንበላው ዳቦ ከየት የመጣ ነው? አላህ ባዘነበው ዝናብ ምን የሆነ ነው? የበቀለ ነው። ገብሱ ለበሶ ለመሳሰሉት ነገሮች ስንወስድ እነ ቂንጬ እነ አጃ አሉ የሚባሉ አትክልቶች በጠቅላላ ያለ ውሃ አልበቀሉምና። ስለዚህ አላህ ምን አለ? አና ሰበብና ልማአ ሰባ፣ እኛ ውሃን ማንቧቧትን ያንቧቧን መሆናችንን አለ። ثم شققنا الأرض شقا፣ ከዚያም ምድርን በደካማ ቡቃያ መሰንጠቅን የሰነጠቅን። ገበሬ መሬቱን ቆፈር አድርጎ አንዷን ስንዴ መሬት ውስጥ ይከታታል። አላህ በእዝነቱ ያቺ አንድ ደካማ ስንዴ መሬቱን ፈልቅቃ ምን እንድትሆን ሆና ያወጣታል? ሰንጥቃ መሬቱን ቡቃያ ሆና እንድትወጣ ያደርጋታል። ፈአንበትና ፊሃ ሐባ፣ በውስጧም እህልን ያበቀልን መሆናችንን ይመልከት። ወዒነበን ወቀድባ፣ ወይንንም እርጥብን ያበቀልን፣ ወዘይቱነን ወነኽላ፣ የዘይት ወይራንም ዘንባባንም ያበቀልን መሆናችንን ይመልከት። ወሐዳኢቀ ጉልባ፣ ጭፍቆች አትክልቶችንም ያበቀልን መሆናችንን፣ ወፋኪሀተን ወአባ፣ ፍራፍሬንም ገለባንም ያበቀልን መሆኑን ይመልከት የሰው ልጅ። መታዐን ለኩም ወሊአንዓሚኩም፣ መታዐን ለኩም ለእናንተ መጠቃቀሚያ፣ ወሊአንዓሚኩም ለእንስሳቶቻችሁም መጠቃቀሚያ ይሆን ዘንድ ይህንን ሁሉ ነገር አደረግን አለ። ከሰማይ በሚወርደው ዝናብ አላህ ይሄን ሁሉ ውለታ ውሎብናል ማለት ነው። እስቲ አስታውሱት፣ ከተማችን ላይ እንግዲህ ምን እያልን ነው? ውሃ ሲጠፋ ሻወር መውሰጃ ሁሉ ጠፋ፣ ሽንት ቤቶች ሸተቱ፣ ልብስ በምን ይታጠብ፣ ውሃ ከመጣች 3 ሳምንት ሆናት እያልን እናወራለን አናወራም? ከተማችን ላይ ለምን? አመቱን ሙሉ እኮ ክረምት ላይ የሚዘንበው ዝናብ ነው እዚህ ገፈርሳ የተለያዩ ቦታዎች ተጠራቅሞ ድጋሚ ለህዝቡ የሚያገለግለው ማለት ነው። ስለዚህ ጌታችንን እናመስግነው። አንዲት አንቀጽ ልጨምርባት። አላህ ምን አለ? الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم። الذي جعل لكم الأرض፣ አላህ እኮ ለእናንተ ምድርን ያደረገ ነው። ምን? فراشا፣ ምንጣፍ ያደረገ ነው። والسماء بناء፣ ሰማይን ደግሞ ጣራ ያደረገ ነው። وأنزل من السماء ماء፣ ከሰማይም ደግሞ ከዳመና ውሃን ያወረደ ነው። فأخرج به፣ በዚህ በዝናቡ ደግሞ አወጣላችሁ፣ من الثمرات፣ ከፍራፍሬዎች በኩል፣ رزقا لكم፣ ለእናንተ ሲሳይ የሆኑ ዘንድ አወጣላችሁ። ስለዚህ የአላህ ባሪያዎች ሆይ፣ አላህን ልንፈራ ይገባናል። የሰው ልጅ ንጽህናውን ካልጠበቀ ባሌ ብላ ወዳው የምትኖረው ሚስት እንኳን ልትጠጋው ይከብዳታል። ስለዚህ።